አኮቴት ዘተዋሕዶ የቴሌቪዥን መርሃ ግብር ከደብረ ምሕረት ቅዱስ ሚካኤልና ከጻድቁ አቡነ ጎርጎርዮስ ተስፋ ኢየሩሳሌም ሰንበት ትምህርት ቤት ጋር በመተባበር አኮቴት ዘተዋሕዶ መንፈሳዊ የቴሌቪዥን መርሃ ግብር የተመሰረተበትን ወይም የተጀመረበትን አንደኛ ዓመት መርሃ ግብርና የ2005 ዓመተ ምህረት የመስቀል በዓልን ምክንያት በማድረግ የተዘጋጀ ልዩ መንፈሳዊ መርሃ ግብር ነው ዛሬ በዚህ አዳራሽ የምናከናውነው። ብዙ ትምህርቶች አሉን፣ የተለያዩ መንፈሳዊ መርሃ ግብሮች አሉን፣ መዝሙሮች አሉን። ወደዛ እንሄዳለን። ይህ መርሃ ግብር ከዚህ ደብረ ምሕረት ቅዱስ ሚካኤልና ከጻድቁ አቡነ ጎርጎርዮስ ሰንበት ትምህርት ቤት ጋር በመተባበር ያዘጋጀነው የመስቀል ልዩ መርሃ ግብር ነው። እንኳን ለብርሃነ መስቀሉ በሰላም ሁላችንም አደረሰን አደረሳችሁ። በመቀጠል አባታችን ትምህርት ይሰጡናል። ሁላችንም በጽሞና እንከታተል።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እንደምን ዋላችሁ? ለዚች ሰዓት ለዚች ቀን ላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። ሁላችንም የተሰበሰብነው ለአንድ ትልቅ ዓላማ ነው። ይኸውም አምላካችንን ለማመስገን ነው። እነሆ ክረምት አልፎ 365 ቀናት አልፈው ጳጉሜንም እንደዚሁ ተረፈ ዘመን የሚባለው ጳጉሜንም አልፎ ለዛሬ መስከረም 6 ደርሰናል። ያደረሰን አምላካችን ይክበር ይመስገን። እኛ የእግዚአብሔር አገልጋዮች ኢትዮጵያውያን የራሳችን የሆነ እምነታችንም ከመጽሐፍ ቅዱስ በመጽሐፍ ቅዱስ የተመሰረተ እምነት ነው። ነቢያትና ሐዋርያት ሊቃውንት የሰበኩት ሃይማኖት ነው። ስለዚህ ይህ ታላቁ በዓል በዓለ መስቀል ነው። ስትዘምሩት የነበረው ስለ በዓለ ስለ መስቀል ነው እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ መስዋዕት ሆኖ ስላዳነን ይህ መስቀል የዳነበት ጌታችን አዳኛችን የተሰቀለበት መስዋዕት ሆኖ ደሙን ያፈሰሰበትና በዚህ አማካይነት የዓለሙን ኃጢአት ሁሉ መደምሰስ የቻለ እና የሚችል አምላክ በመስቀሉ ተሰቅሎ ነው። ይህ የመስቀል በዓል ሲዘመር እንደነበረ ሁሉ ለእኛ ለኦርቶዶክሳውያን በተለይ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን ልዩ የሆነ ታሪክና ልዩ የሆነ ክብር እንዳለው ታሪካችንም መጽሐፋችንም ቀኖናችንም ይመሰክራሉ። ከሁሉ በፊት ቅዱስ ዳዊት በ59ኛው መዝሙሩ በግዕዝ አቆጣጠር፣ በአማርኛው 60ኛው ነው። በ59ኛው በግዕዙ ወሀብኮሙ ትእምርተ ለእለ ይፈርሁከ ይላል። ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምጽቱ እምገጸ ቅስት ወይድኃኑ ፍቁራኒከ። ወደ አማርኛ ሲተረጎም ትእምርት ማለት ምልክት ነው። ምልክትን፣ ልዩ ምልክትን ሰጠሃቸው። ከመ ይድኃኑ እምገጸ ቅስት፣ ከጠላት ከወረራ ይድኑ ዘንድ፣ በዚህ ምልክት ጠላትን ያሸንፉ ዘንድ ይህንን ትእምርት ሰጠሃቸው። ወይድኃኑ ፍቁራኒከ እና ጠላትን ድል አድርገው እነሱም ይድኑ ዘንድ ይህ ልዩ ምልክት ሰጠሃቸው ተብሎ ተጽፏል። በነገርኳችሁ መዝሙረ ዳዊት ማለት ነው። ይህ ትእምርት ምልክት ማለት ነው። ትእምርት ማለት ምልክት ማለት ከሆነ የምን ምልክት ማለት ነው? የክርስትና ሃይማኖት ትልቁ ምልክታችን መስቀል ነው። መስቀል ማለት ትርጉሙ ትልቅ ነው፣ ብዙም ነው። አንደኛው መስቀል ማለት ጌታችን እንዳስተማረን መከራ ነው። በመከራው አልፎ ነው መከራችንን ያስወገደው። በዚያው አልፎ ነው ኃጢአታችንን የፋቀልን። ስለዚህ መጀመሪያ መስቀል ትርጉሙ አልፎ መሰጠት፣ መከራ መቀበል፣ ለዓላማ ለሃይማኖት መሞት፣ ድል ማድረግ። ከጠላት ትግል በኋላ ድል የሚገኘው በመስቀል ነው። የምን ጠላት ነው የሚሉት? ጠላትማ የሰው ጠላት አይደለም። የኛ ጠላት የክርስቲያኖች ሁሉ ጠላት፣ የክርስቶስ ተከታዮች ሁሉ በሙሉ ጠላታችን የሰው ልጅ አይደለም። ምንም አይነት ሃይማኖት ቢይዝ ጠላታችን አይደለም። ጠላታችን ሰይጣን ነው። ጠላቶቻችን መናፍስት ርኩሳን ናቸው። ሐዋርያው ቅዱስ ጳውሎስ በኤፌሶን በምዕራፍ 6 ላይ እንደገለጸው እኛ ውጊያችን፣ ሰልፋችን ሸምቀን የምንወጋው ከሰው ልጆች ከደምና ከስጋ አይደለም። ረቂቃን ከሆኑ መናፍስት ርኩሳን፣ ከሰማይ በታች በሽምቅ ከሚወጉን ከእነዚህ መናፍስት ርኩሳን ከአጋንንት ነው እንጂ ከሰው ጋር አይደለም ብሏልና፣ አሁንም እኛ የመስቀል መሳሪያነት የሚያስፈልገን ሰውን ለማጥቃት አይደለም፣ ሰውንም ድል ለማድረግ አይደለም። ሰው የእግዚአብሔር ፍጡር ነውና፣ የእግዚአብሔር ፍጡር ሳይሆን ጠላታችን መናፍስት ርኩሳን፣ የአባቶቻችን ጠላቶች መናፍስት ርኩሳን ናቸውና፣ እነሆ መጋደላችሁ ይላል ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ላይ፣ መጋደላችን ውጊያችን ከስጋና ከደም ከሆኑ ከሰዎች ጋር ሳይሆን ከአጋንንት እኩያን፣ የጨለማ ሰራዊት ከሆኑ ከአጋንንት እኩያን፣ ከክፉዎች አጋንንት ጋር ነው። ስለዚህ ጫማችንም የጦር ልብሳችንም የእግዚአብሔር ቃል ነው። የእግዚአብሔር ቃል ሰይፋችን ነው። ጫማችን ወንጌል ነው። ስለዚህ በዚህ ምክንያት ፍቅርን ይዘን ርኩሳኑ አጋንንትን ድል የምናደርጋቸው በመስቀሉ ኃይል ነው። መስቀሉ ትርጉም አለው። ትርጉሙ እንደነገርኳችሁ ከአጋንንት ጋር ተዋግቶ ማሸነፍ ነው። በሃይማኖት መጽናት ነው። ክርስቶስን መስበክ ነው። ክርስቶስ ማለት መስቀል ማለት ነው። መስቀል ባየን ጊዜ የሚያንጸባርቅልን መነጸራችን፣ መስተዋታችን ክርስቶስን ነው። መስቀል ተተክሎ ስታዩ የመስቀሉን ነጸብራቅ ክርስቶስ ነው። ንሕነሰ ንሰብክ ክርስቶስ ዘተሰቅለ ወነገረ መስቀሉሰ እበድ ውእቱ በኀበ እጉላን ባለ በኋላ ንሕነሰ ንሰብክ ክርስቶስ ዘተሰቅለ ወተንሥአ። እኛ የምናውጀው፣ ሮማውያን የሚያውጁት የራሳቸው ኃይል ነው። ሮማውያን የሚሰብኩት ስለ ራሳቸው መንግስት ነው። እኛ ግን የማያልፈውን የማይለወጠውን ኢየሱስ ክርስቶስን እንሰብካለን።
እሱም የሞተና ሞትን አሸንፎ የተነሳ ጌታችን ነው። ስለዚህ የክርስቶስ መስቀል ኃይላችን ነው። የክርስቶስ መስቀል ጽንዓችን ነው። የክርስቶስ መስቀል ክብራችን ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ብለን በምንልበት ጊዜ ማማተብ አለብን። መስቀል ሁል ጊዜ የመስቀል ነገር ሲነሳ፣ የችንካሩ ነገር ሲነሳ፣ የቀራንዮ ሲነሳ ሁል ጊዜ ማማተብ አለብን። ይህን ማለት ነው መስቀል ኃይላችን ነው፣ መስቀል ጽንዓችን ነው፣ መስቀል ክብራችን ነው፣ መስቀል ሞገሳችን ነው ብለን ስንዘምር ወይም ስንጸልይ ክርስቶስ ማለታችን ነው። ክርስቶስ ኃይላችን ነው። ክርስቶስ ሞገሳችን ነው። ክርስቶስ ክብራችን ነው። ክርስቶስ ጌታችን ነው። ክርስቶስ መድኃኒታችን ነው ብለን ነው የምንለው። እና መስቀል ነገረ መስቀል ባልነ ጊዜ በጠቅላላ ጌታችን ከሰኞ ሕማማት ጀምሮ እስከ ቅዳሜ ስዑር የምናከብረው ሕማማት ብለን የምንለው የተቀደሰ ሳምንት፣ ይህ ሳምንት በሙሉ ስለ ነገረ መስቀሉ የምንማርበትና ተምረን ክርስቶስን የምናመሰግንበት ሳምንት ነው። ስለኛ መከራ መቀበሉን፣ መያዙን፣ መታሰሩን፣ መበርከኩን፣ መጸለዩን፣ እንደገና ደግሞ ሲፈረድበት መስቀሉን ተሸክሞ መሄዱን፣ መገረፉን፣ መቸንከሩን፣ ደሙን ማፍሰሱን በሙሉ ተጠቃሎ መስቀል ይባላል። ትርጉሙ መስቀል ይባላል። እና እንግዲህ መስቀል ባለ ጊዜ ጌታችን የተሰቀለውን መስቀል ብቻ ሳይሆን በመስቀል ላይ የተደረጉ ድርጊቶች በሙሉ፣ ተአምራቶች በሙሉ፣ ጌታችን የተቀበላቸው መከራዎች በሙሉ አብረን እናስታውሳለን። ይልቁን ባለቤቱ በስመ ኀዳሪ ይጼዋዕ ማኅደር፣ በስመ ኀዳሪ ይጼዋዕ ባልነ ጊዜ ኢትዮጵያ ብለን ባልነ ጊዜ ማህደር ናት የኛ ሀገራችን ናት የኛ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ ተራራውን፣ ወንዙን፣ ዛፉን፣ ሜዳውን የያዘች በጂኦግራፊ የታወቀች አገር ናት። እቺ ሀገር እጆቿን ወደ እግዚአብሔር ትዘረጋለች ማለት አይደለም። ተራራው አይደለም የዘረጋው። በእሷ በኢትዮጵያ የሚኖሩ ምእመናን ወንዶችም ሴቶችም በሙሉ እጃቸውን ዘርግተው ወደ እግዚአብሔር እንደሚጸልዩ ነው የሚያመለክተው ሲተረጎም። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ተብሎ በመዝሙር 67 ቁጥር 31 ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ምን ማለት ነው? ኢትዮጵያውያን ሲጸልዩ እንደ አባቶቻቸው እንደ ዳዊት እንደ ነቢያት እጆቻቸውን እያነሱ ምሕረትን ለመቀበል፣ ቸርነትን ለመቀበል፣ ጥበቃን ለመቀበል፣ ጸጋን ለመቀበል፣ ቡራኬን ለመቀበል እጆቻቸውን ወደ እግዚአብሔር ዘርግተው ይጸልያሉ ማለት ነው። የኢትዮጵያውያን የወንዶችም የሴቶችም ጸሎት ይሄ ነውና፣ ስለዚህ እጆቿን ማለት ልጆቿ በሙሉ እጆቻቸውን ዘርግተው እንደሚጸልዩ ያመለክታል። በቤተ ክርስቲያናችን በቤተ ክርስቲያን ሁል ጊዜ በምንጸልይበት ጊዜ ሰዓት ሰዓት አለው። እጆቻችን አንስተን የምንጸልየው ከዚህ የተነሳ ነገር ነው። አባቶቻችን ነቢያትም እጆቻቸውን እያነሱ ይጸልዩ ነበረ። አባታችን የሃይማኖት አባታችን የሆነው ሰሎሞንም በመጽሐፈ ነገሥት ቀዳማዊ በምዕራፍ 8 ላይ ቤተ እግዚአብሔርን ቤተ መቅደሱን ሰርቶ ጸሎት እስራኤላውያን ለመመረቅ እግዚአብሔር ለማመስገን በመናገሪያ ቦታ ሆኖ ተንበርክኮ እጆችን ወደ ላይ አድርጎ ዘርግቶ አምላኩን ፈጣሪውን ቤተ መቅደሱን ጀምሮ ለማስፈጸም ያበቃውን አመሰገነ ይላል። እጆቹን ዘርግቶ ከአባቱ ከዳዊት ተምሮ ነው። እጅ ዘርግቶ መጸለይ ከአባቱ አሁን የተናገርኩት የጠቀስኩላችሁ ጥቅስ ሰሎሞን አንቦት ነበርና በዚህ ምክንያት እጆቹን አንስቶ ነቢያትም ከዚህ ተምረው ከነቢያት በፊትም የነበሩ ነቢያትም እንደዚሁ እጆቻቸውን እያነሱ ወደ እግዚአብሔር ይጸልዩ ነበርና ንጉሡ ሰሎሞንም እጁን አንስቶ መቅደሱን ጀምሬ ለመፈጸም ላበቃኸኝ አመሰግንሃለሁ፣ የማታልፍ አምላክ፣ የማትለወጥ አምላክ፣ ቅዱስ አምላክ ሆይ ብሎ ላስፈጸመው እግዚአብሔርን ሲያመሰግን እጁ ዘርግቶ ነበረ። እኛ ኢትዮጵያውያንም በዚህ ምክንያት ስርዓተ ነቢያትን ተከትለን፣ ትምህርተ ሐዋርያትን ተከትለን እጆቻችንን ወደ እግዚአብሔር ጸጋ ወደሚሰጠው ወደ እግዚአብሔር ዘርግተን እንጸልያለን። አንድ የተራበ ሰው፣ አንድ ምግብ የሚፈልግ ሰው እጆቹ ዘርግቶ ወደሚዘከረው፣ ወደሚለምነው፣ ወደሚለመነው ምግብ እጆቹ ዘርግቶ ይለምናል። ልመና እጀ ዘርግቶ መለመን ማለት የልመና ምልክት ነውና፣ ስለዚህ እኛም ከእግዚአብሔር የምንፈልገው ብዙ ነገር ነው። ጤና እንፈልጋለን፣ ምሕረት እንፈልጋለን፣ ስርየተ ኃጢአት እንፈልጋለን፣ አንድነታችን እንዲያጸናልን እንፈልጋለን፣ ጠብን ክርክር እንዲያጠፋልን እንፈልጋለን። ብዙ ብዙ ከእግዚአብሔር የምንፈልገው አለ፣ ከአምላካችን የምንፈልገው አለ። ስለዚህ ሀገራችን ኢትዮጵያ ስንል እኛው ራሳችን በመሆናችን በዚህ ምክንያት ነው። ስለዚህ ሀገራችን የኢትዮጵያ በዓል በዓለ መስቀል የሐዋርያት በዓል ነው። የቅዱሳን አርድእት በዓል ነው። የቅዱሳን ሐዋርያት በዓል ነው። በአሁኑ ዘመን እኛ የምናከብረው በዓል ነው። በሐዋርያት ጊዜ ጀምሮ እስከ 327 ይከበር ነበረ። ግን በሐዋርያት ጊዜ መስቀሉ የት ነበረ? መስቀሉ ተቀብሮ ነበረ። መስቀሉ በመሬት ውስጥ ነበረ። የቀበሩት ሰዎች መስቀልን ፈርተው ነው። ፈሩ። ለምን? ወንጀል ነውና የፈጸሙበት። እነሱ በእሱ ላይ የፈጸሙት ግፍ በጣም ከባድ ነው። የሐሰት ምስክርነት፣ በሐሰት ምስክርነት አቆሙበት። በሐሰት ምስክሮች አቁሞ፣ የሐሰት ምስክሮች አቁሞ ከሰሱት። በሐሰት ፈረዱበት። ከዛ በኋላ ሰቀሉት። ጲላጦስ እንኳን ሮማዊ ምን ላድርገው፣ ኢየሱስ ምን ላድርገው ብሎ ባለ ጊዜ ስቀለው፣ ይሰቀል፣ ይሰቀል ብለው ሲጮሁ፣ ፈሪሳውያኑ ሲጮሁ፣ እነዚያ የነበሩ ካህናትም ሲጮሁ ምን አጠፋ፣ ምን አደረገ ብሎ ጲላጦስ ሲጠይቃቸው ክፋትማ ባያደርግ ኑሮ መቼ ወደዚህ እናመጣው ነበረ። ደፈና በደፈና በደፈና። ከዛ በኋላ ደግሞ በሌላ ጊዜ ደግሞ በሌላ ሰዓት ደግሞ ራሱን የእግዚአብሔር ልጅ ይላል፣ ድውያን ይፈውሳል፣ ቤተ መቅደስ አፈርሳለሁ ይላል ብለው የማይረባ ተልካሻ የሆነ ሀሳብ አቀረቡ። ያም ሆነ ይህ፣ ያም ሆነ ይህ ጲላጦስ እንኳን ከደሙ ንጹሕ ነኝ ብሎ አሳልፎ ቢሰጠውም ዝሮ ዝሮ ለእኛ መሞቱ ለእኛ በጀን፣ ለእኛ መሞቱ እኛን ጠቀመን፣ በመሞቱ ሞትን አሸንፏልና። ስለዚህ እኛም ኢየሱስ ክርስቶስን ፍጹም አምላክ ፍጹም ሰው ብለን፣ ንጹሕ ኃጢአት ብለን፣ መድኃኒታችን አምላካችን ብለን የምናምነው ሁሉ ከሞት ኃጢአት እንሸጋግራለን። በሱ ሞት የለምና ሞትና መቃብርን አሸንፎ ድል አድርጎ የተነሳ ጌታ ነውና። ታዲያ እነዚህ ሰዎች መስቀሉን የቀበሩበት ምክንያት ወቀሳውን ፈርተው ነው። የሐሰት ፍርዱ እንዳይከሰትባቸው፣ ዓለም እንዳይወቅሳቸው መስቀሉ ያሳጣናል ብለው ቀብረውት ነበርና ተቀብረው ቆይቶ በተባረከችው ንግሥት በእሌኒ አማካይነት መልአከ እግዚአብሔር አመልክቷት የቆስጠንጢኖስ ንጉሥ እናት እነሆ በ327 ዓመተ ምህረት በመስከረም ወር መስቀሉን ለመፈለግ ከቁስጥንጥና በአሁኑ እስታንቡል የምትባለው ከዚያ ተነስታ ብዙ ሰራዊት አስከትላ ቅዱሳት መካናትን ለማነጽ ወደ ኢየሩሳሌም መጥታለች። ነገር ግን መስቀሉን ብቻ አይደለም የፈለገችው፣ መካናት ጎልጎታ ታንጻለች። ጌቴሴማኒ አሳንጻለች። ጌቴሴማኒ ቤተ መቅደስ ቤተ ክርስቲያን ማለት ነው። እመቤታችን ቅዱስ ሥጋዋ ተቀብሮበት የነበረ ማለት ነው። በኋላ ወደ ሰማይ ያረገው ቅዱስ ሥጋዋ እዛ ተቀብሮ ነበረና ጎልጎታ ደግሞ ጌታችን ሞትን አሸንፎ የተነሳበት፣ ጌታ የተሰቀለበትና የተቀበረበት፣ እንደገና ደግሞ ከሁሉ በፊት ደግሞ ቤተልሔም የተወለደበት፣ በእነዚህ በሶስት ቦታዎች ታላላቅ ሕንፃዎች አሰርታለች። እነዚህ ሕንፃዎች ከጎልጎታ በስተቀር አልፈረሱም አሉ። የቤተልሔሙ እንዳለ ነው። እሷ ያሰራችው በእግዚአብሔር ኃይል እንዳለ ነው። የጌቴሴማኒም አንዳንድ ቦታ እድሳት አለ እንጂ እንዳለ መሰረቱ ነው። ስለዚህ ከዚህ ሌላ ደግሞ ቅድም እንደነገርኳችሁ ወደ መስቀሉ ላምጣችሁና መስቀሉን ተቀብሮ የነበረበትን ቦታ ፍለጋ ቀጠለችና በብዙም መንገድ በጸሎት፣ በጸሎተ ዕጣን መስቀሉ የት እንዳለ ቅዱሳን አመልክተዋት ከቅዱሳን አንዱ ኪርያኮስ፣ ኪርያኮስ ብእሲ ዘስሙ ኪርያኮስ፣ ኪርያኮስ ማለት ግሪክኛ ነው። ዘእግዚእ የጌታ ሰው፣ የጌታ አገልጋይ ማለት ነውና ኪርያኮስ ማለት ያ ባሕታዊ አሳያት። ዕጣኑ ታጠነ። ዕጣኑ ብዙ ዕጣን ነው የታጠነው። ወደ ላይ ደርሶ የጌታ መስቀል ተተከለበት ወይም ተቀበረበት ቦታ አመለከተ። ተቆፈረ። ቁፈራው የተጀመረ መስከረም 16 ነው። እንግዲህ ከዛን ጊዜ ጀምሮ መስቀሉ የተገኘው መጋቢት 10 ነው የተገኘው። ከዛ በኋላ በዓመቱ ቁፈራው በተጀመረበት ቀን እንደገና ቤተ መቅደስ ቤተ ክርስቲያን ተሰርቶ ቅዳሴ ቤቱ የተባረከበት ቀን ነው መስከረም 16። እና ይሄ ቤተ ክርስቲያን የተመረቀው መስቀሉ የተገኘው እንደነገርኳችሁ መጋቢት 10 ነው። ቁፈራው የተጀመረበት እሺ፣ እንደገና ደግሞ መስከረም 16 ቁፋሮ የተጀመረበት ትልቅ መታሰቢያ ሆኖ ቤተ መቅደስ ቤተ ክርስቲያን በጎልጎታ ትልቅ ቤተ ክርስቲያን አሰርታ በ335 ዓመተ ምህረት ያን ያህል ጊዜ ፈጅቷል። ዓመተ ምህረት 185 ሊቃነ ጳጳሳት በተገኙበት ቅዳሴ ቤቱ ተከበረ። ያ ትንሣኤ ክርስቶስ ይባል ነበረ ቤተ ክርስቲያን እሌኒ ያሰራችው። እና በዚያ በጎልጎታ ጌታችን በተሰቀለበት በተቀበረበት ሞትን ድል አድርጎ በተነሳበት ትንሣኤ ክርስቶስ የተባለ ታላቅ ካቴድራል አሰርታ ነበር። ስለዚህ ይሄ ታሪክ ሲያያዝ የመጣው የደመራው ታሪክ በሌሎቹ ሀገሮች ሁሉ ጥንታዊ ታሪክ ብለው ከመዘከር በስተቀር አያከብሩትም። እኛ ኢትዮጵያውያን ግን የያዝነውን የማንለቅ እውነተኛ ኦርቶዶክሳውያን በመሆናችን ያዝ ለቀቅ የሚባል ነገር በቤተክርስቲያናችን ስለማይፈቀድና ክልክልም ስለሆነ አባቶቻችን ያስተማሩን ታሪክ የተናገረውን ያንኑ ታሪክ ይዘን ደመራ እየደመርን እንገኛለን። ደመራው የዕጣኑ ምልክት ነው። የመስቀሉ ፍለጋ ነው። ለመስቀሉ ክብር ነው። መስቀሉን ፈልገን ነው። መስቀሉን የፈለግንበት ምክንያት እሌኒ ለምን ፈለገችው? ጌታችን ዓለምን ያዳነበት መሳሪያው ስለሆነ፣ የክርስቲያኖች ሁሉ ምልክት ስለሆነ፣ ቆስጠንጢኖስ ጠላቶቹን ድል ያደረገው በመስቀል ምልክት ነውና በዚህ ትምህርተ መስቀል ትመውእ ጸረከ ብሎ መልአከ እግዚአብሔር አሳይቶት ነበርና ጠላቶቹን በዚያ ምልክት በመስቀል ምልክት ድል ያደረገበት ስለሆነ፣ ሌላው ደግሞ የጠቅላላ የድህነታችን ታሪክ መስቀል ነው። ወገብረ ሰላመ በደመ መስቀሉ ለእለ በሰማያት ወለእለ በምድር። ጌታችን በመስቀል ላይ ባፈሰሰው ደሙ በምድር በዓለም ሁሉ በሰማይም ቢሆን ሰላምን አወጀልን። መላእክትም ሰላም አገኙ። ሰዎች ተጠቅተዋል፣ አጋንንት አሸንፏቸዋል እያሉ መላእክት ሲያዝኑ ኑረዋልና መላእክት ተደስተዋል። ሰይጣን ድል በመሆኑ አጋንንት በመሸነፋቸው መድኃኔ ዓለም በማሸነፉ በመስቀሉ መሳሪያነት ጌታችን ዓለምን በማዳኑ መስቀል ለኛ የምን ምልክታችን ነው? የመዳን ምልክታችን ነው። አጋንንትን ያሸነፈበት እኛ የዳነበት ምልክታችን የክርስቲያን ምልክት የሁሉ ክርስቲያኖች ሁሉ ምልክት መስቀል ነው። ክርስቶስን ነው የምንመለከተው። እነሆ ቅድም የነገርኳችሁ እነሆ ምልክት ተሰጠሃቸው ጠላትን ድል ያነሱ ድል የተባለው ጠላት ዲያብሎስን መናፍስት ርኩሳትን ድል የምናደርግበት በዓሉ እጅግ አስፈላጊ በዓል ስለሆነ ይሄ በደመራው በዓል የነበረው ሊቀ ጳጳስ ኢየሩሳሌም የእኛም መነኮሳት ነበሩ ይላል ታሪኩ። አባ ቄርሎስ ሊቀ ጳጳስ ዘኢየሩሳሌም ይባላል። ያ ደመራ ተደምሮ ዕጣኑ ተጎልጉሎ ዕጣኑ ያመለከተበት ያን ጊዜ ያ ጸሎትን የመራው አባ ቄርሎስ ሊቀ ጳጳስ ዘኢየሩሳሌም ይባላልና የእኛም አባቶች ተካፋዮች ነበሩ። በበዓለ 50 ተካፋዮች እንደነበሩ ሁሉ መንፈስ ቅዱስ ሲወርድ ኢትዮጵያውያን የዛ በዓል ተካፋይ እንደነበሩ ሐዋርያት ቋንቋ በ72 ቋንቋ ሲናገሩ መንፈስ ቅዱስን ሲቀበሉ ኢትዮጵያውያን ነበሩ ብለው የታሪክ ሊቃውንትና በተለይም ቅዱስ ዮሐንስ አፈወርቅ መስክሯል። ስለዚህ በዛን ጊዜ እንደነበሩ ሁሉ እነሆ መስቀሉ ሲፈለግም ንግሥት እሌኒ ስታስፈልግም ደመራው ሲደመርም እነሆ ኢትዮጵያውያን ነበሩ። በዚያ በጎልጎታ አሁን ዴር ሱልጣን የምንለው ቦታ እዚያው አጠገቡ ነው የሚገኘውና ስለዚህ ይህ ምልክታችን ንግሥት እሌኒ ያስገኘችልን ምልክት በጌታ ፈቃድ ስለሆነ ሌሎቹ ቢተውትም እኛ እስከ ዕለተ ምጽአት ድረስ ስንጠቀምበት ስናከብረው እንኖራለን። በልብሳችን በሰውነታችን ምልክት እናደርጋለን። ይኸው ምልክታችን ነው። ኢትዮጵያ ሀገራችን ምልክት አላት። ምልክቷን ባንዲራ ነው። የአንድነት ምልክታችን ሰንደቅ ዓላማችን፣ የኢትዮጵያ ሕዝብ ምልክት የአንድነት ሰንደቅ ዓላማችን፣ የእኛ ሰንደቅ ዓላማ በመንፈስ ደግሞ በመንፈሳዊ ሕይወት ደግሞ እነሆ መስቀላችን ነው። መስቀል የምንስመው ወታደሮቹ ለምንድን ነው የሚስሙት? ቃል ኪዳን ሲገቡ ለምንድን ነው የሚስሙት? ባንዲራውን የሚስሙት ኢትዮጵያ ሆይ እናከብርሻለን፣ እንገዛልሻለን፣ እንጠብቅሻለን፣ አንድነትን እንጠብቃለን ሲሉ ነው። እኛም የምንስመው መድኃኒታችን በዚህ ምልክት፣ በዚህ በመስቀል ተሰቅሎ በፈቃዱ አጋንንትን አሸንፎ ሲኦልን በርብሮ አድኖናል ስንል ነው። ስለዚህ የመስቀል ትርጉሙ ከፍተኛ ነው። እኛው ራሳችን ሁላችን ብንመለከት፣ ወደ እኔ ብትመለከቱ እያንዳንዱ ሰው ቀጥ ብሎ የሚሄደው ሁሉ መስቀል ነው። መስቀል ነው። ሰው የመስቀል ምስጢሩ ከባድ ነው። ባለቤቱ በመስቀል ላይ ድህነት የፈጸመበት ምክንያት ሰውን ሲፈጥረው መስቀል አድርጎ እንዲህ አድርጎ መስቀል አድርጎ ነው። ስለዚህ የመስቀል ትርጉማችንን አክብረን መያዝ ያስፈልጋል። በደረታችን የምናስረው፣ በልብሳችን የምናስጠልፈው፣ በግንባራችን በእጃችን የምናደርገው ክርስቶስን መስበካችን ነው። ክርስቶስን መሸከማችን ነው። ሐዋርያው ቅዱስ ጳውሎስ በገላትያ በምዕራፍ 3 ላይ ቁጥር 27 ላይ ኩልክሙ ለተጠመቅክሙ በክርስቶስ ክርስቶስ አለበስክሙ፣ በክርስቶስ የተጠመቃችሁ ሁሉ በአብ ወልድ መንፈስ ቅዱስ የተጠመቃችሁ ማለት ነው ሲተረጎም ክርስቶስን ለብሳችኋል ይለናል። ስለዚህ ክርስቶስ ልብሳችን ማለት ነው፣ መስቀል ልብሳችን ነው ማለት ነው። እና ይሄ ደግሞ በልብስ ብቻ አይደለም፣ በተግባርም ጭምር ነው። እምነታችንን በክርስቶስ ፍጹም ጌታችን፣ አዳኛችን፣ አምላካችን፣ ዘላለማዊ መድህነትን የሚሰጠን፣ ከአጋንንት ነፃ ያወጣን፣ ሲኦልን ያሸነፈ፣ ሞትን ያሸነፈ አምላክነቱን ጌትነቱን እየሰበክነ እንድንወደው፣ እንድናከብረው፣ እንድናመልከው ነው መስቀሉን የምንሸከመው፣ መስቀሉን አርማችን የምናደርገው። ስለዚህ ኃይለ መስቀሉ በኢትዮጵያ ላይ እነሆ ብርሃነ መስቀሉ በዓሉ ተስፋፍቶ ይገኛልና የመስቀል ትርጉም ደግሞ በጣም እጅግ ሰፊ ነውና ምስጢሩም ጥልቅ ነውና፣ ስለዚህ አባቶቻችን ከመጽሐፍ ቅዱስ ተርጉመው ያወረሱንን ስርዓተ መስቀል፣ መስቀልን የማክበር፣ መስቀልን የመሳለም ሁሉ ፍጹም የተቀደሰ ሃይማኖታዊ ስርዓት ስለሆነ መስቀል መሳለም ማለት ከብረት የሚሰራ፣ ከዕፅ የሚሰራ፣ ከወርቅ የሚሰራ መስቀል ስንስም ኢየሱስ ክርስቶስን እንደተሳለምነው የሚያስቆጥረን ስለሆነ የእኛ መስተዋት ኢየሱስ ክርስቶስ የሚያመለክተን መስቀል ነው። ስለዚህ አባቶቻችን መስቀሉን የሚሸከሙት የምናሳልመው፣ እናቶቻችን በልብሳቸው በጥልፍም በሌላ ነገር የሚያደርጉት እንዲሁ ቀላል ነገር ከባድ የሆነ doctrine ነው። ክርስቶስን እወደዋለሁ ማለት ነው። ያ መስቀል በልብስ ብቻ አይቀርም፣ በልብም አለ። መስቀል ማለት የክርስቶስ ፍቅር ማለት ነው። የክርስቶስ ፍቅር ከሌለ መስቀል ብቻ ዋጋ የለውም። ለስሙላ ለጌጥ ከሆነ ከንቱ ነው፣ ምን ዋጋ አለው? እኛ ግን እምነታችን ከንቱ አይደለችምና፣ ስለዚህ ብርሃነ መስቀሉ በየዓመቱ የምናከብረው፣ ሀገራችንን በብርሃነ መስቀሉ የምንባርክበት፣ እነሆ ዘሩ የተባረከ እንዲሆን፣ ፍሬ እንዲያፈራ፣ አገራችንን እንስሳት ሁሉ እንዲባረኩ አባቶቻችን በመስቀል አማካኝነት ይጸልያሉ፣ ይባርካሉ። እንኳን ለብርሃነ መስቀሉ ጌታችን አምላካችን ኢየሱስ ክርስቶስ በሰላም አደረሳችሁ እንባባላለን። ቤት ሁሉ ይባረካል። በማን ይባረካል? በመስቀል። ባራኪው ማን ነው? ኢየሱስ ክርስቶስ። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ እግዚአብሔር ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ዘተሰብሐ፣ ስቡሐ ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ተሰብሐ ስቡሐ። እናመስግነው፣ እናመስግነው፣ እናመስግነው እግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር። መሰገነ ምስጉነ የተመሰገነ፣ ምስጉነ የተመሰገነ፣ ምስጉነ የተመሰገነ። እግዚአብሔር ባርካችሁ፣ ጸጋውን በረከቱን ያብዛላችሁ። እንኳን ለብርሃነ መስቀል ዋዜማ በሰላም አደረሰን። ሀገራችንን ኢትዮጵያን ሕዝቧንን በአንድነት ይጠብቅልን። ቅድስት ቤተክርስቲያናችንን ቀኖናዋን ሃይማኖቷን የሚጠብቁትን ምእመናን እግዚአብሔር ይጠብቅልን። ሁላችንም በአንድነት በሰላም ጠብቆ ለከርሞ ያድርሰን። በቅዱስ መስቀሉ በብርሃን መስቀሉ ይባርከን። ለእሱ ክብር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን።
ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ብለው ነው በዳዊት ቃል ተነስተው ስለ መስቀሉ ክብር፣ ታሪክ፣ አመጣጥ የነገሩን፣ ስለ ንግሥት እሌኒም ጭምርና ትልቅ ትምህርትን ያስተማሩን አባታችንን አቡነ ገብርኤልን አሁንም በሕይወት በጤና እግዚአብሔር አምላክ ይጠብቅልን።